ሰላም ጤና ይስጥልን። ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫልቱ ነኝ። አብራችሁን ቆዩ። የአገው ሕዝብ ላይ የተደቀነውን የህልውና አደጋ ለመቀልበስ የአገው ሕዝብ ራስን በራስ የማስተዳደር ጥያቄ ወሳኝ መሆኑን የብሔረሰቡ ተወላጆች ገለጹ። የአገው ሕዝብ በአማራ ጽንፈኛ ኃይሎች ለዘመናት በደልና ግፍ ሲፈጸምበት መኖሩን የገለጹት የብሔረሰቡ ተወላጆች አሁን ላይ ደግሞ ከመች ጊዜውም በላይ በከፍተኛ የህልውና አደጋ ውስጥ መሆኑን ተናግረዋል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
ከአገው ብሔረሰብ ተወላጆች አስተያየታቸውን የሰጡን የአገው ሕዝቦች ለዘመናት ማንነት፣ ባህል፣ ቋንቋና ታሪካቸው በአማራ ክልል ስር ተደፍጥጦ መኖሩን ተናግረዋል። የአገው ሕዝብ ሰፊ የጥበብ ባህልና ለሀገር ባለውለታነት ያለው ታላቅ ሕዝብ ነው ያሉት አስተያየት ሰጪዎቹ፣ ሆኖም ግን ለ800 ዓመታት ያልተሰራብን ግፍና በደል የለም ብሏል። በአማራ ክልል ጽንፈኛ ኃይሎች ሕዝቡ ሲገደልና ሲፈናቀል መኖሩን አሁንም ይሄው እየሆነ መሆኑን የአገው ብሔረሰብ አስተያየት ሰጪዎች ተናግረዋል። ይሁን እንጂ አዲሱ ትውልድ ለዓመታት የወደቀውን ማንነት፣ ለዘመናት የተጨቆነውን የአገው ሕዝብን ከመከራ ቀንበር ለማስለቀቅ አንድ እርምጃ እየሄደ ይገኛል ነው ያሉት። የአገው ሕዝብ ትግል በራሱ ቋንቋ የመማር፣ በሰላም ወጥቶ የመግባት፣ ባህል፣ ቋንቋና ታሪኩን ጠብቆ ለትውልድ የማስተላለፍ ዓላማ ያደረገ መሆኑንም አስተያየት ሰጪዎቹ ተናግረዋል። ለዚህም ነው የአገው ሕዝብ ራሱን በራስ የማስተዳደር ህገ መንግስታዊ ጥያቄ ጠይቆ ምላሽ በመጠባበቅ ላይ ያለው ያሉት የብሔረሰቡ ተወላጆች ጥያቄያቸው በቅርቡ እውን ይሆናል የሚል ተስፋ እንዳላቸው ገልጿል። ለዚህም ደግሞ መላው የአገው አክቲቪስቶች፣ የአገው ምሁራን፣ የሲቪክ ማህበራት እንዲሁም ትልቁን የአገው መዋቅር የያዛችሁ የአገው የፖለቲካ ፓርቲዎች በአንድነት ለአገው ህዝብ ትግል መቆም አለባችሁ በማለት ጥሪ አቅርበዋል።
በሌላ ዜና በፌዴራል መንግስት ተቋማት ውስጥ ያለው ማንነት ተኮር አድላዊና አግላይ አሰራር ለህዝቦች ሁለንተናዊ ተሳትፎ እንቅፋት መሆኑን የተለያዩ የህብረተሰብ ክፍሎች ገለጹ። በተጨማሪም ተቋማቱ ሀገር አቀፋዊነት ቅርጽ በማጣታቸውና ህብረ ብሔራዊነትን ባለማስተናገዳቸው የዜጎች የሀገር ፍቅር ስሜት እንዲሸራሽር ማድረጉን ተናግሯል። የፌዴራል መንግስት መስሪያ ቤቶችና የልማት ድርጅቶች በአንድ አካባቢ ሰዎች ብቻ ለዘመናት እንዲያዙ ተደርጎ ችግሩ ዛሬም ድረስ መዝለቁ ከፍተኛ ቅሬታን እያስነሳ ይገኛል። በጉዳዩ ላይ ተጨማሪ አለን። ከፌዴራል መንግስት ተቋማት ሾልኮ እየወጡ ያሉት የሰነድ ማስረጃዎች ተቋማቱ ሆነ ተብሎ በአንድ አካባቢ ሰዎች እንዲያዙ መደረጋቸውን አመላክተዋል። የሌሎች ብሔሮችና ብሔረሰቦች ተሳትፎ እዚህ ግባ የማይባል እንደሆነ ነው የሚያሳዩት። ኢትዮ ቴሌኮም፣ ብሔራዊ ባንክ፣ የልማት ባንክና የኢትዮጵያ አየር መንገድን ጨምሮ አብዛኛው የፌዴራል መንግስት ተቋማት በዚህ የብልሹና አድላዊ አሰራር ተይዘው የሀገራዊ ተቋምነት ቅርጽ ማጣታቸውን ውስጥ አዋቂ ምንጮች ለኦኤምኤን ተናግረዋል። በፌዴራል መንግስት ተቋማት ውስጥ ለዘመናት የቆየው ብሔር ብሔረሰቦችንና የተለያዩ ማንነቶችን የማግለል ተግባር ዛሬም ተጠናክሮ ቀጥሏል ይላሉ። ለዘመናት የቆየው ይህ አግላይና አድላዊ አሰራር ለሕዝቦች ሁለንተናዊ ተሳትፎ እንቅፋት መሆኑን ኦኤምኤን ያነጋገራቸው የህብረተሰብ ክፍሎች ገልጸዋል። በተጨማሪም ተቋማቱ ሀገር አቀፍነት ቅርጽ በማጣታቸውና ህብረ ብሔራዊነትን ባለማስተናገዳቸው የዜጎች የሀገር ፍቅር ስሜት እንዲሸራሸር ማድረጉን ተናግረዋል። መንግስት አስቸኳይ የማስተካከያ እርምጃ መውሰድ እንዳለበትም ተጠይቋል። ኦኤምኤን ባለፉት ጊዜያት በተለይም በመንግስት ተቋማት ውስጥ ያለውን አግላይ አሰራርን በማስረጃ በማስደገፍ ሲዘግብ ነው የቆየው። በአርሲ ዞን በተለያዩ ወረዳዎች የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ በሚል በመንግስት ኃይሎች በሰላማዊ ሰዎች ላይ የሚደርሰው ግድያና ሰቆቃ ተባብሶ መቀጠሉን ነዋሪዎች ገለጹ። ግንቦት 19 2024 በአርሲ ዞን ሲርካ ወረዳ ሚታና ጋዶ እንዲሁም ሚታና ሰኬ በተባሉ ቀበሌዎች ሁለት ሰላማዊ ሰዎች በመንግስት ታጣቂዎች መገደላቸው ምንጮች ለኦኤምኤን ተናግረዋል። እነዚህ የተገደሉ ሰዎች እሸቱ ሽቶና ባቲ ሮባ የተባሉ መሆናቸውንም ምንጮች ገልጸዋል። በተመሳሳይ በምዕራብ አርሲ ዞን በአዳባ ወረዳ በተለያዩ ቀበሌዎች የመንግስት ታጣቂዎች የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል የአርሶ አደሩን መኖሪያ ቤቶች በእሳት እያቃጠሉ መሆናቸውን ነዋሪዎች ተናግረዋል። በመጨረሻም ከውጭ ወዳገኘነው ዘገባ ስናልፍ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ ወጣባቸው። እስራኤል ሐማስ አደረሰችብኝ ላለችው ጥቃት እየሰጠች ባለች የምላሽ ዘመቻ ከ35 ሺህ በላይ ፍልስጤማውያን እንዲሁም ከ1200 በላይ እስራኤላውያን ተገለዋል ነው የተባለው። እንደ ሮይተርስ ዘገባ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት ከእስራኤል በኩል፣ ከሐማስ በኩል ደግሞ ሶስት አመራሮች የእስር ማዘዣ ወጥቶባቸዋል። በጋዛ የሐማስ የፖለቲካ ክንፍ ኃላፊው ያህያ ሲንዋር፣ የሐማስ ጦር አዛዥ መሐመድ አልማስሪ እንዲሁም በዶሃ የሚገኘው የቡድኑ ፖለቲካ መሪ እስማኤል ሃኒያኒ ናቸው በፍርድ ቤት የእስር ማዘዣ የወጣባቸው። ደቡብ አፍሪካ፣ ቱርክና ሌሎችም ሀገራት እስራኤልን ንጹሐንን በመግደልና ሌሎች የከፋ ጥቃት አድርሳለች በሚል በዓለም አቀፍ የጦር ወንጀል ፍርድ ቤት እንድትጠይቅ ግፊቶችን ሲያደርጉ የነበሩ ሀገራት ናቸው። እስራኤልም ሆነች ሐማስ የጦር ወንጀሎችን እንዳልፈጸሙ ተናግረው በዓለም አቀፉ የጦር ወንጀል ፍርድ ቤት ያወጣውን የእስር ማዘዣ ውድቅ አድርገዋል። ለዕለቱ የነበሩን ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።